ስለዚህ አትጨናነቁ እና እንደዚህ ብለን ነው የምነት አንዳንድ ነገሮች እኮ አንዳንድ ደጋፊዎች ያስፈልጋቸዋል እንደዚህ አይነት ወሬ።
እዚህ ጋር ያቆምሽ አንቺ እንደዚህ ስላለሽ እኮ ከሀይሚና ቡራ ከልብ የሚወደው ሰው ከአንቺ ሰምቶ አያዳምጡም። ለምን ከሆነ ከሀይሚ አልሰማም፣ ከብሩ አልሰማም፣ አይሰማም።
ምክንያቱም
እኔ አልሰማሽም፣ አልሰማሽም። እንዴ ያለሽ
ብዙ አሉ፣ ብዙ አሉ።
ማን አንቺ የምለው ነገር ሰምቶ እውነት ብሎ
እኔ ማለት ነው እኔ አንቺን አዳምጥሻለሁ፣ ወላሂ አዳምጥሻለሁ እኔ አንቺ ምክንያቱም ማለት ነው እኔ አንቺን አውቅሻለሁ። አንቺ እንደዛ ብለሽ ስትናገሪ
እዚህ ጋር የሚነግረው ነገር እኮ እነሱ ትላንትም ዛሬ የተለየው መንገድ ትክክለኛ ስለሆነ አንቺ ብትነግር ብትነግር ሰው አይቀበለሽ ማለት ፈልጌ ነው ያልኩ። ይገባሻል?
እና ማለት ነው የሚቀበለው ይቀበላል። እነሱ ጥሩ ነገር ማውራት ለኛ ግዴታችን ነው። እና ደጋፊ ነን እና እየከተሉ
እንደዛ ከሆነ ሚዲያ ላይ መተሽ ድራማ ነው ተጀመረ የምትሉ ልጆች መልስ ስጪ። ለዚህ ሳይሆን ድራማ ነው የምትሉ ልጆች መልስ ስጪ።
እና አሁን እንደዛ
shoot አድርገልሻለሁ፣ በዋትስአፕ ልክሻለሁ። አሁን ዋትስአፕ ላይ ልክሻለሁ፣ ጠብቂ።
ይሄ ማለት ነው ሁሉም ሰው እንደዛ ይባላል። ማንም ሰው ማንም ምንም ቢያሰራ ይሄ ሚዲያ እኮ ነው። ምን ነካሽ? እነሱ ጋር እኔ ላብድ ነው እንደ እኔ ጥሩ ጥሩ ነገር ለእነሱ ያወራው ነው። ጥሩ ጥሩ ነገር የሚሰሙ ይሰማሉ፣ መጥፎንም የሚሰማ ይሰማል። ሚዲያ ሚዲያ ነው። እነሱ ራሱ ተረጋግጦ ያውቁ ነው ስራ እየሰሩ ያሉ።
እስኪ ቆይ አንዴ
ምን ነካሽ? አንቺ ማይኪንግ ማሰብ አለብሽ። አንዳንድ ጊዜ ማወቅ አለብሽ። አንዳንድ ጊዜ ማለት ነው። እውነት ነው።
Mute አርጉማ፣ mute አርጉማ፣ ሀይሚ mute አርጊ፣ mute አርጊ። ማይኪንግ ማለት ቆይ እሺ፣ ማይኪንግ
አይነት prank ስሪ ብሎ ደውሎ የሚናገረውና ይሄ እንዲያደርግ የምትለው ሰው ሁሉ ጤነኛ ነው ብለሽ ነው የምታስበው? አንቺ ዝም በይ።
ማይኪንግ ቆይ እስኪ አንዴ mute አርጉ።
ጤነኛ ነው አልኩ። ሚዲያ ሁለት ነው የሚከፍለው። ጥሩ የሚያስቡ አሉ፣ መጥፎ የሚያስቡ አሉ፣ ዝቅ የሚያደርጉ አሉ፣ ይህን ደግሞ ከፍ የሚያደርጉ አሉ። ይሄ ሚዲያ ነው። እኔ አሁን እነሱ
ላውራ ሀይሚ ላውራና ልውረድ።
የነው
ለማይኪንግ ማለት ነው። ሲጀመር ማይኪንግ ደግሞ ማለት ነው አንድ ነገር በተፈጠረ በኩል ተደውሎ እንደዚህ አድርጉ ብለዋት አንቺ የምታወሪውን አንዳንዴ ወቂ ማለት ነው። ምክንያቱም ሰው ልጅ እኮ በሰው አይሄድም የኔ ውድ። ሲጀመር ደግሞ ይሄ ነገር prank ነው፣ ስራ ነው፣ አዲስ ነገር የለም። የትናንትና ቪዲዮ ነው። ቪዲዮ እያለ ሌላ ቪዲዮ ሊሰሩ አይችሉም። ስራ ነው፣ prank ነው፣ prank ነው፣ ሌላ ነገር የለም።
እሷ ማለት ነው ከ3 ሳምንት 2 ሳምንት ትምህርት ቤት ፍቅር የምንም ፍቅር የለም። የምነካችሁ
ስራ ይሁን ስራ ይስሩ፣ ግን ስራ መሆኑ እና እያወቀ አይደለም እንደ የእነሱ መንገድ የተከተለ ያለው ግን live ላይ ቁጭ ብሎ 24 ሰዓት ድራማ ነው ድራማ ነው ድራማ ነው የሚለው ልጆች ለምን ይላሉ?
እኔ ድራማ ነው እያሉ አልሰማሁትም። አንቺ የሰማሽውን አውሪ። እኔ አልሰማሁትም። ይሄ
በእናታችሁ mute አርጉ እንዴ! እፍ mute አርጉ፣
ተራ በተራ እናውራ።
Mute አርጉ።
ሀይሚዬ ልጨርስ የኔ እንትን ሀዩዬ ልጨርስ የኔ ትክክል የሆነን ትክክል ነው። አንቺ የወደድሽና እየተስማማሽን ይዘሽ መሄድ ነው እንጂ ሰው እንደዚህ ያለ ሰው እንደዚህ ያለ ማለት የለብሽም። ገባሽ? ራስሽን ብቻ ነው መከተል ያለብሽ። አሁን ሀይሚ እንዳለችው እሷ እውነቷን ነው። ሰው ሁሉ
እና እንደዛ ከሆነ የዛሬ ቪዲዮ ላይ ማነው ትክክለኛ ማነው ጥፋተኛ?
ጥሩ ነገር ማውራት አለባት።
የዛሬ ቪዲዮ ላይ ጥፋተኛ ማነው ትክክለኛ ማነው?
ማንም ብሩኬም ጥፋት የለውም፣ ሀይሚም ጥፋት የላትም። አለቀ። ስራቸው ነው ስራቸው ነው። ምክንያቱም እነሱ ነገ
እና እሺ ዘድ አንቺ እንደዚህ ብሎ ትቀበላለሽ።
አሁን
24 ሰዓት live ገብቶ ሀይሚ ጥፋተኛ ነህ፣ ሀይሚ እንዴ ነህ፣ ሀይሚ እንዴ ነህ የምትሉ ልጆች ምን ትያለሽ?
አስጨርሺ ልንገርሽ፣ ማይኪንግ እኮ ማይኪንግ ሰውን አስጨርሺ እስኪ። አንቺ ወሬ የሆነ ሰው ሲያወራ ያን ሰው እስከሚጨርስ ጠብቂ። ትዕግስት ይኑርሽ። እግዚአብሔርን ከኔ ትብሻለሽ። አንቺ ትዕግስት የለሽም። ለምን እንደሆነ አላውቅም። ሰው ልጅ ነገርኩሽ እኮ አንድ ሰው ተወረደ፣ እኔና አንቺ አሁን አንድ ሰው ገዳፊ እንሆን። አንቺ ያወራሽው ትክክል ነው። እኔ የአንቺን የተሰማሽን ሌላ ሰው ጋር አይሰማም እኮ። ሀይሚ እንዳለችው ሀይሚ እኮ እያስረዳችሽ ነው፣ ግን አልተረጅም። እኔ ጋር የተሰማው ያ ሌላ ሰው ጋር አይሰማም። ስለዚህ ሰው የፈለገው ማውራት የራሱ ምርጫ ነው፣ የራሱ ስልክ ነው። አንቺ ግን መከተል ያለብሽና እውነት ያለበትን ቦታ እዘሽ መሄድ አንቺ ጋር ነው። ከቻልሽ ትመክርኛለሽ፣ ካልቻልሽ ደግሞ መተው አለብሽ እንጂ ቤታቸውን ከፍተሽ እንደዚህ እንደዚህ ማለት የለብሽም። ደውሎ እንደዚህ ማለት የለብሽም። ምክንያቱም ሁሉም ስራቸውን እየሰሩ ነው። ከቻልሽ ምከራቸው፣ ወደ ራሳቸው ይመለሱ። ሀይሚም ሆነ ብሩኬም ሆነ ከምንም በላይ ለብሩኬ የምታስብ ሀይሚ ናት። ከምንም በላይ ደግሞ ለሀይሚ የሚያስብ ብሩኬ ነው። ማንም ሰው የለም። እነሱ ነገ ላይ አንድ ናቸው። ይህ ትናንትና ቪዲዮ ደግሞ አይታችኋል። ጥሏ ሴት ተከትላ ሄደ፣ ቪዲዮ አለቀ። ያ ቪዲዮ ነው የቀጠለ፣ ያ ቪዲዮ ተለቀቀ። ነገ በሌላ ቪዲዮ ይመጣሉ። ስለዚህ አንዳንዴ አዋቂ ነን ትልቅ ነን የምትሉ ሰዎች ሌሎችን መምከር አለባችሁ እንጂ ሌሎችን አጀንዳ ማድረግ የለባችሁም። እንዴ ሰውን ተደማምጣችሁ አውሩ። እኔ አሁን አላውቅም፣ እኔ ያላወቁትን አንቺ ልታውቂ ትችያለሽ። አሁን ሀይሚ እየተናገረችው ያለው መረዳት አለባችሁ።
እኔ የተቻለኝን ጥሩ ነገር
አንዱ አንዱ መረዳት ማይኪንግ የኔ ውድ ማለት ነው። ማይኪንግ
ዘዶ እዚህ ጋር እኔ ዘዶ እኔ ሃይሚ ጋር እዚህ ሚዲያ ላይ የሚያወራው ነገር የለም። ሃይሚ ችግር ካለ፣ መጥፎ ካለ፣ ጥሩ ካለ በታች ታወራለች። ስለዚህ እዚህ ሚዲያ ላይ ቢታወራ ሰው መልስ መስጠት ትችላለህ። እኔ ማንም ጋር ንክኪ የለም፣ ማንም መልስ የሚሰጠው ነገር የለም። ነገ ከነሱ እስከሚመጣ ድረስ አሁን ያናደደኝ ሌላ ቦታ የተወራው ነገር ሰምቼ ነው እንጂ live መግባትን ፈልግ አይደለም የገባውና አውሩ እኔ ልወጣ ነው።
እንዳትውጪ እንዳትውጪ ነው ውድ ማይኪንግ፣ ተረጋጊ ተረጋጊ ነው ውድ። አንድ ነገር ልንገርሽ፣ አንቺ ተናድደሽ የትም አትሄጂም። ተናድደሽ የትም አትሄጂም የኔ ውድ ማለት ነው። ማይኪንግ እኔ ማለት ነው ከማንም በላይ ማለት ነው ከማንም በላይ አቅሻለሁ። እነሱ ያለሽ ቦታ ማለት ነው። ከማንም በላይ አንቺ ማለት ነው ለእነሱ ያለሽ ቦታ እነሱ ማለት ነው ለአንቺ ምን እንደሆነሽ ሁሉም ነገር አውቃለሁ። ግን እና አሁን አንቺ የተናደድሽው እናንተ live ገብታችሁ እንደዚህ ያወራችሁ ነው ምናምን ብለሽ ካሰበሽው አይደለም ማለት ነው። እና አሁን ማለት ነው እኔ የሚከተሉ ልጆች አሉ። ምክንያቱም እኔ ቪዲዮ ስለቅ ጊዜ like
በዛ ማለት እሱንም ይጎዳል። ታውቂያለሽ፣ እንትን ስሜቱን እያየሽ ነው። ራሱ ፊቱ እኮ በአንድ ነው የቀላ ያለው።
አንድ ሰዓት ፈትነዋለች። አንድ ሰዓት ያህል ማለት ነው። በእሷ ቤት ግማሽ ተጭኗል፣ በሱ ግማሽ ሰዓት ተጭኗል። አንድ ሰዓት ነው። ከዛም በኋላ ተገናኝተዋሉ፣ አውርተዋሉ። ከነ አብርሽ ጋር ፎቶ እንትን ብላ ከመሄዷ በፊት አውርተዋሉ። ምክንያቱም እሷ ቴሌግራም ላይ share አድርጓል፣ ሚሲ ማሻንጉሊት አድርጎ ማለት ነው። እና ምንም በእነሱ የትላንት ቪዲዮ ነው። እነሱ ትላንት
ብሩኬ
ብሩኬ
ኢንስታግራም ላይ
አገለጂ
share አድርገዋል ዛሬ።
አላየሁትም እኮ።
አዎ፣ በአሻንጉሊት አራት አሻንጉሊት ሚሲሞን አራት አሻንጉሊት አድርጎ share አድርጓል። ትላንትና ልጅቷ
ታዲያ እኛ በጎች ነን እንደዚህ በጭንቀት የሞትን ያለ ነው።
አንቺ አላየሽም? ኢንስታግራም ላይ ገብተሽ
አስቴር።
እመቤትን አላየሁም እንዴ እኔ ኢንስታግራም ወይዬ።
አስቴር። እናንተ ልንገራችሁ እግዚአብሔርን የትላንትናው ቪዲዮ ዛሬ የተለቀቀው የትላንትና መጨረሻ ነው። ገባችሁ አይደለ?
የትላንትና ነው እኮ አወቅኩት እኮ።
ስለዚህ አሁን ነገ ምን እንደሚፈጠር እስከምናይ ድረስ ማለት ነው እግዚአብሔርን ተረጋጉ፣ ተረጋጉ። ሲቀጥል ደግሞ ዛሬ ቡራኮ share አድርጎታል ፎቶቸውን ኢንስታግራም ላይ ማለት ነው። ስለዚህ ምንም የተፈጠረ ነገር የለም።
ስለዚህ እናንተ እኔ አሁን ትናንት ጠዋት ሰኒ ቤት live ገብቼ እዛ ብዙ እናወራለን። ጠዋት በቃ ረዥም ሰዓት ነበር ያወራ ነው። ሲያወራ ምንም አልቻልኩም፣ እያለቀስኩኝ ማታ እንዲሁ እንቅልፌ በአይኔ አልዞረም። ጌታ ነው የምላችሁ ማለት ነው። ምንም በቃ አልቅሼ አልቅሼ።
ወይኔ ስልክ screenshot አያረግም። እኔ ሻይዳ
እንትኑ app ኡን አውርጃ። App ኡ ካልወረደ እንዴት ያደርግልሽ?
አንቺ የኛው ስልክ እኮ ያለ app ነው screenshot የሚያደርግልኝ።
App ኡን እኮ አንቺ ነሽ የምታወርጂ ከእንትን ላይ ከ Play Store ላይ።
ለምን እንደዚህ? Okay እሺ።
እኔ እንግዲህ በጎን አያደርግልኝም። የኔ አሁን app ኡን አውርጄ ነው የተጠቀምኩ ያለሁት screenshot።
እሺ screenshot ብዬ ነው search የማደርገው።
ያለሽ እኛ በምን እንፈታ እንበል?
አይደለም አይደለም፣ ቆይ በኋላ በውስጥ ልክልሻለሁ
እሺ በቃ እሺ። ግን አንቺ እግዚአብሔርን ይሄኛው ስልኬን ወደድኩት።
ገና እኔ መቼ ወጣሽ ነው?
ወደድኩት እግዚአብሔር።
ቲጂ ተናገሪ እስቲ በእናትሽ።
እኔ
ቲጂ እንዴት ነሽ?
አለሁልሽ ውዴ፣ ሰላም ነው።
ድጋሚ ሰላም እያልሻት ነው።
አልሰማሁትም።
እሷ አዲስ ስልክ ይዛለች። ምን ሆናችሁ ነው?
አዲስ ስልክ ይዛ እንዴ? ገላኔ መቼ ወጥተሽ ነው?
እኔ ምን አውቃለሁ? እኔ ስልክሽ እንዴት ነው?
እኔ ማለት ነው አሁን ማለት ነው አስቴር እግዚአብሔርን አጣውሽ።
ማስወጣ ለምንድን ነው